የምነግራችሁ ጀምዕያ ምንድናት እያሉ ነው። ጀምዕያ ምንድናት? ጀምዕያ ቢድዓ ናት። ጀምዕያ ሽርክያት አለባት። ጀምዕያ ኩፍርያት አለባት። ከሀ እስከ ፐ ድረስ የምነግራችሁ ማንም ያውጣው፣ ማንም ይሄድበት፣ ማንም ያደርገው፣ ማንም ያድርገው። ነገር ግን ጀምዕያ ሁለት አይነት ነው በኢትዮጵያ context ህገ መንግስት የተቀመጠው። አንደኛ ጀምዕዮች ራሱ አያውቁም፣ ይሄ አይረዱትም። አንብቡና ተረዱ፣ አንብቡና ውጡ ትላቸው አያነቡ። Record ይሰማል ከሰው። አንብብና በነፃ ሁለት አንደኛ የልማት ማህበር። ምክንያቱም ጀምዕያ ማለት NGO ማለት ነው። የልማት ማህበር፣ የእምነት ተቋም ሁለት አይነት ነው። ያዝልኝ በደንብ አድርገህ። የልማት ተቋም የሚባለው ህፃናት ታሳድጋለህ፣ አዛውንቶች መቄዶንያ በሞባይል ይመጣል አይደል? መቄዶንያ ምንድን ነው? የአዛውንቶች ማንከባከቢያ አንድ ራሱን የቻለ ጀምዕያ ነው እሱ። አዛውንቶች ማንከባከቢያ፣ ህፃናት ማንከባከቢያ፣ ነፃ ሕክምና መስጫ፣ ነፃ ትምህርት መስጫ፣ ነፃ ድጎማ ለመስጠት ዘይት፣ ብርድ ልብስ ትሰጣለህ። በዚህ ላይ የተሰማሩ የፍቃድ ድርጅቶች ይህንን ፍቃድ ያወጣሉ። ማን ነው የፈቀደው? ህገ መንግስቱ። ህገ መንግስቱ ለምን ፈቀደ? ዲሞክራሲ ሀገር ነው። ዲሞክራሲ ሀገር ላይ ይሄ ይፈቀዳል ያለ። ስለዚህ በእነዚህ NGO ዎች ምን ያክል ናቸው? ከሙስሊምም አለ፣ ከኦርቶዶክስም አለ፣ ከፕሮቴስታንትም አለ፣ ከሁሉም አለ። ይችን እያወጣ ዩኒሴፍ ዓለም አቀፉን ታውቁታላችሁ? ዩኒሴፍ የህፃናት ድርጅት። አዎ። አበበች ጉበና የህፃናት ድርጅት ታውቃላችሁ? አዎ። እነዚህ ምንድን ናቸው? ጀምዕያዎች ናቸው፣ NGO ዎች ለማሳደግ ለማንከባከብ በአቅማቸው ፍቃድ አውጥቶ የሚንቀሳቀሱ። ዑለማዎች የፈቀዱት ምንድነው? እያት ይችን side ምን የቲሞችን ለማንከባከብ፣ የቲሞችን እገዛ ለመስጠት፣ የቲሞችን ዘካም ይሁን ሶደቃ ሰብስበህ ወደ የቲሞች ለማድረስ ይችን ብቻ ይችን እርከን ስማኝ። በዚች ላይ ነው ዑለማዎች እነ ኢብኑ ዑተይሚን ራሱ ሲሰጡ የሰጡት፣ እነ ኢማሙ አልአልባኒ ሲሰጡ የሰጡት። ደሊሉ ምንድን ነው? يقول الشيخ الألباني رحمه الله ولا تحضون على طعام المسكين ደሊል አድርገው አምጥተውታል። የቲሞችን አንከባክቡ የሚለውን ደሊል ነው ያመጡት። ለምን? በዚች ላይ ነው ፈትዋ የሰጡት። ያዝል በዚች ላይ ፈትዋ ሰጡ። ይችን የሚቃወሙት ዑለማዎች ደግሞ ለምንድን ነው የህፃናትን የእርዳታ ድርጅት ያወጣችሁት ሲሏቸው፣ አይ ቶሎ ለማድረስ ነው። ዑለማዎች ታላላቅ ሌሎች ዑለማዎች ደግሞ ይሄንን ማውጣታችሁ እናንተ ደሊል ያደረጋችሁትን ሶሃባ ቀርቶታል። ሶሃባ ጀምዕያ አላወጣም። እነ ኢማሙ ሻፊዒ አላወጡም። እነ ኢማሙ አሕመድ አላወጡም። በል ሸይኹል እስላም አላወጡም። እነ ኢብኑል ቀይም አላወጡም። እነ ኢብኑ ከቲር አላወጡም። ለየቲሞች የሚደርሰውን ሲያደርሱ ነበር። በእነሱም ዘመን ሲደርስ ነበር። ስለዚህ ያለ ጀምዕያ ልታደርሱ ትችላላችሁ። እንዳውም ጀምዕያን የሚያቋቁመው አካል በአቋራጭ መብላት የሚፈልጉ ብዙ ሰዎች አሉ፣ አሳ ነባሪዎች። አንተ ለሌላህ ልትል ትችላለህ፣ ውስጥ ግን በአቋራጭ የሚጠቀማል ወደ ኪሱ የሚያስገባ። አንተ ጸሐፊ ነህ፣ እኔም ገንዘብ ሰብሳቢ ነኝ። ስለዚህ አንተም ይችን ደጎማ አድርግ፣ እየለፋን አይደል እንዴ? ይችኛይቱ ደግሞ ለኔ ነው። ይሄ ይመጣል። ስለዚህ ለየቲሞች በራሳችሁ ውስጥ ሱዓተ ዘካ አለ አይደል እንዴ? አዎ። ዘካ ሰብሳቢዎች አሉ አይደል እንዴ? አዎ። የሀገሪቱ ኢማም የሀገሪቱ አሚር ነብዩ عليه الصلاة والسلام በዘመናቸው ሰሃቢዎችን እከሌ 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 ሂድና ሶደቃ ሰብስብ ይላሉ። በዚህ መልክ ታሰበስባለህ። ድርጅት ከፍተህ ግን አደጋ ነው። አንድ ይህን በዚህ ላይ ነው ዑለማዎች የሰጡት። ሌላ በኢትዮጵያ context ሌላ የእምነት ድርጅት ማለት ምንድን ነው? ድንጋይን ማምለክ፣ ባህር ዛፍን ማምለክ፣ እድሜ ጠገብ ዋርካን ማምለክ መንግስት አያገባው። ነገር ግን እምነት እውቅና ይሰጣል። ማነህ አንተ ትባላለህ። ማነህ ሲባል አንድ አካል እኔ እድሜ ጠገብ ዋርካ ከ40 ዓመት በላይ ያሉትን ዋርካዎች የማመልክ ነኝ ነው። አዎ፣ ከ40 ዓመት በላይ ያሉ ዋርካዎችን የሚያመልኩ ጀማዓዎች አባሎችን ሰብስብ፣ ፍቃድ ይሰጠዋል። የአንተን ዋርካ ማንም አይነካም። ፍቃድ አለህ። ዋርካ ስር ብትፈልግ ድቤ ውገር፣ ብትፈልግ አስጎራ፣ ብትፈልግ አጉራ፣ ሌላ ሰው እንዳለካ ዋርካህን ማንም አይነካብህ። ለምን? እውቅና አለህ፣ ፍቃድ አውጥተሃል። ስለዚህ ይችን የእምነት ተቋም ፕሮቴስታንት ያወጣታል። ደቡቡን የገቡበት በዚህ ነው። አንደኛ ሁለቱንም ነው ፕሮቴስታንቶች ፍቃዱን ሲያወጡ የሚያወጡት። የእርዳታ ድርጅት ይሉና ለየቲሞች ለመደጎም ብለው በዚህ በኩል ያወጣሉ። ስለዚህ ለየቲሞች ስንት ልጅ ታሳድጊያለሽ? ይሄን ያክል አራት ልጅ፣ ሁለት ጀሪካ ዘይት፣ አምስት ብርድ ልብስ ስጣት።
በዚህ በኩል ይህንን በዚህ በኩል ደግሞ የእምነት ድርጅት አላቸው። እነዚህኞቹ ልጆችን እዚህ ሂደው እንዲማሩ ያደርጓቸዋል። ይሄ የእምነት ተቋም ይሄንኛው የእርዳታ ድርጅቱ እምነት አይሰብክም። እምነት ቢሰብክ ዘብጥያ ይወርዳል። ስለዚህ ማንከባከብ ብቻ ነው ያለበት፣ ማስተማር ብቻ ነው የትምህርት ፍቃድ ከሆነ። የልማት NGO ነው፣ ልማትን ብቻ ነው። ሕክምና ሰጪ ነው፣ ስለ ሕክምና ብቻ ነው። ይህን እምነት ያዙ ቢል ዘብጥያ ይወርዳል። ህጉ እንደዚህ ነው የተቀመጠው። የእምነት ተቋም የራሱ ዳዒዎች አሉት፣ የራሱ የሃይማኖት ቦታ አለ፣ ራሱ ያስፈቀደው አለ። መጅልሱ አይመለከተውም። አሁን የሙስሊሞችን ፍቃድ ሙስሊሞች ጀምዕያ አውጥተው የገነቡትን መስጂድ መጅሊስ መጥቶ ማፍረስ አይችልም። ለምን? በራሱ ዛፍ ተቀጥሏል ህገ መንግስቱ ጋር ተግባባን አይደል? ራሱን የቻለ ቋሚ ነው። መጥቶ ኮምቦልቻም ላይ ያለ ሐይቅም ላይ ያለ ይሄ መስጂድ መፍረስ አለበት ካለ ፈቃዳቸውን ወጣ ያደርጋሉ ጀምዕዮች። ይኸው መጅሊስ ተመለስ፣ አያገባ በአንተ መጅሊስ ስር ያለ አይደለም። ራሱን የቻለ ነፃ ተቋም። አያችሁ system ኡ ይሄ ነው አወጣጡ። ነገር ግን ደሊሏ የምትቀርበው እብነ ዑሰይሚን ፈቀዱ ተብሎ ለየቲሞች ማንከባከቢያ የተሰጠው ይመጣና ለእምነቱ ይቀመጣል። استدلوا الدلائل من غير في غير محلها ያለ ቦታው ነው ጥቅም ላይ ይዋል። እኛ ደግሞ እያልን ያለነው የእምነት ተቋም ብላችሁ በነፃ የምታቋቁሙት ነገር ሙስሊሞችን ይበትናል፣ ሙስሊሞችን ይሰነጥቃል። አንድ ያዝልኝ። ሁለተኛ ገንዘባችሁን ባንክ ቤት ልታስቀምጡ ማህተም ትመታላችሁ። የስምምነቱ አንዱ ይሄ። ሌላ ወደ 15 page አለ፣ module አለ ውስጡ ላይ። አንደኛ ምርጫ ልታካሂዱ በየ2 ዓመቱ ልትቀይሩ፣ መጀመሪያው ያሉት ሶስቱ ገጾች ላይ ዝግንን የሚያደርግህ የአቂዳ ሰው የሚያንቀጠቅጥ ጽሁፍ አለ። ይህች ናት ለእኛም ሰበብ የሆነችን አልሐምዱሊላህ ከጀምዮች ጥብ ብለን ለመውጣት ሰበብ የሆነን ይሄ ነው። አለበለዚያ የጀምዮች ቂራት አቅሬ ነበር እኛ ከዩኒቨርሲቲ ጀምሮ አውቃለሁ። ይሄን ማንም ያውቃል፣ ወንድሞቼም ያውቃል። ምንድን ነው የምትለው? ሽርክ ምን የኢትዮጵያ የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር እንተባበራለን ብለው ፊርማው የተካሄደ። እስኪ የህግ ሁሉ የበላይ ህግ ማን ንገሩኝ እስኪ ማን ነው? ቁርአን ሐዲስ አይደል እንዴ? إن الحكم إلا لله እያለ ነው አላህ Subhanahu Wa Ta'ala። ومن لم يحكم بما أنزل الله فأولئك هم الكافرون فأولئك هم الظالمون فأولئك هم الفاسقون እያለ ነው። ኩፍር እኮ ነው ይሄ። አዋ መጀመሪያ የለም ትቻላለች ትግል ላይ ነበር ትንቅንቅ። ወረቀቱ ከወጣ በኋላ አዎ ኩፍር ግን የለም ነበር መጀመሪያ ስንራኮት የነበረው። ሐቅ ይወጣል ነገ ችግር የለም። ሰየንጀልል ገጣ ሰየንከሽፍ ገጣ መጋረጃው ይቀደዳል። ሁሉም ያይ ሁሉም ወረቀቱን አብዛኛው አቅል ያለው ማንበብ የሚችል ሲረዳ ኩፍር ነው። ይሄ አይኑን ኩፍር ነው። አዎ ኩፍር ነው፣ ሽርክ ነው። ይሄ ሽርክ ነው። አናምንበትም። ብታምኑበትማ ትከፍራላችሁ። ብታምኑበትማ አንድ እምነት ውስጥ እኮ አንሆንም። ነገር ግን አላመናችሁበትም። ኩፍር ቃል ነው። አንተ ያሲን ኑሩን ብትጠይቀው ምን ብለህ ፖለቲካ ኢባዳ ነው ያለውን ብትጠይቀው ወይንም ደግሞ አቡበክርን ኢየሱስ ፍቅር የሰበከ ነው ብሎ የተናገረው ታምንበታለህ ብትለው አላምንበትም፣ ነገር ግን አረፍተ ነገሩን ያው ጨምቄ ተናግሬዋለሁ እንጂ ነው። ንግግሩ ግን ምንድን ነው? ንግግሩ? የኩፍር ቃል እናወግዘዋለን። እናንተም የኩፍር ስራ ነው የፈረማችሁት። ይህን ነው የምንናገረው። ስለዚህ ኩፍር ውስጥ ደግሞ ለምን ትገባላችሁ ስንላቸው ምክንያት አለ። ምን አህባሽ ደዕዋ ማስደረግ አልቻለችም። መስጂዳችንን ለማቋቋም ፈቃዱን ማቆም አለብን አሉ። አንድ ነገር እንበልና መጀመሪያ ምክንያቱን ዑዝሩን አንቀበልም፣ ዶሩራውን አንቀበልም። ለምን ፈተቁላህ መስተጣዕቱም ነው ያለው አላህ። በምትችሉት አላህን ፍሩ። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢቀልቢህ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉ። አልቻላችሁም ወደ ቤታችሁ በዋትስአፕ አስተምር፣ በቴሌግራም አስተምር፣ ባህር ዛፍ ለባህር ዛፍ እየሄድክ አስተምር፣ ጎራ ለጎራ እየሄድክ አስተምር። ካልቻልክ ሂጅራ ሂድ እንጂ ኩፍር ውስጥ አትግባ። አይንህ እያየ ኩፍር ውስጥ የምትገቡት እኮ ሽርክ ለማስጣል ነው። የት የሚሄዱትን ደገር የሚሄዱትን ንጉስ የሚሄዱትን አብዱልቃድር ጄላኒ የሚሉትን ልታስጥሉ ነው አይደል ኩፍር ውስጥ የምትገቡት? አዎ፣ ተውሂድ አቂዳ ለማስተማር። አንተ አቂዳ ለማስተማር ብለህ የነሱ አቂዳ የነሱን ሽርክ ማስጣልህ መውሁም ነው፣ ተጨባጭ አይደለም። ሊቀበሉም ላይቀበሉም ይችላሉ። አንተ የምትገባበት ኩፍር ግን ተጨባጭ ነው። ያዝ። ሁለተኛ አንተ አቂዳ አቂዳ ተውሂድ ተውሂድ እያልክ ነው። እነሱ ግን ጃሂሎች ናቸው። ማን ነው አቅረብ የሆነው ወደ ጥፋቱ? ይሄ ለዚህ ነው እየተናገርን ያለ ነው። ሐታ ራሱ እኔ ጀምዕዮች ኢኽዋን ላይ ረድ ማድረግ አቅሙም የላቸውም፣ ወኔውም የላቸውም፣ ብቃቱም የላቸውም። አንድም ለምን ብትለኝ ኢኽዋን ዲሞክራሲ ውስጥ ገባ፣ ፓርቲ መሰረተ እንበል፣ ምርጫ ገባ እንበል። ጀምዕዮች እኮ ምርጫ አለው እኮ እንትናቸው ጀምዕያቸው። ኢኽዋን ፖለቲካ ውስጥ ገባ እንበል እና ያሲን ኑሩ ፓርላማ ገቡ እንበል። ጀምዕዮች እኮ የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር ብለውናል። ኢኽዋንን ስትጠይቀው ለምን ፖለቲካ ውስጥ ትገባለህ ሐራም አይደል እንደ ዲሞክራሲ ብትለው፣ አይ የኡማውን ጉዳይ ልናስተላለፍ የምንችለው ፓርላማ ውስጥ ስንገባ ነው አለ። ዑዝር ሊያመጣለን። አንተ ለምን ኩፍር ውስጥ ትገባለህ አንተ ጀምዕዩ ብትለው ተውሂድ ለማስተማር ነው አለ። ما الفرق بين العذرين፣ በሁለቱ ዑዝሮች መካከል ምንድን ነው ያለው ልዩነት? هل يرد أحدهما على الآخر፣ አንዱ ሌላው ላይ ረድ ይሰጣል፣ መልስ ይሰጣል። እኛ የምንለው ምንድን ነው? ሐታ ራሱ ሐታ እንደው ዑዝር ቢኖራችሁ ዶሩራ ቢሆን ሀያ الضرورة تقدر بقدرها፣ ዶሩራ በልኳ ነው የምትሄደው። አንተ በክት ልትበላ የሚፈቀድልህ ራስህን ለማዳንና ጥሩ ምግብ እስከምታገኝ ድረስ ነው። አዎ ለምሳሌ በህወሓት ጊዜ መድረሻ ሳጥታችሁ ነበር አህባሽ። አብይ ሲመጣ ለምን ጀምዕያዋን ቅድድ አታደርጓት? የገባነው በምክንያት ነበረ። አሁን ትተነዋል። አሁን ጀምዕያ የምትባልም ትተናታል። ለምን ቅድድ አታደርጉትም? እስከ ጊዜያቸው ለምን ድረስ ለምን አትሄዱ? ህወሓት አህባሽ ከመምጣቷ በፊት ናጃ ቀድማ ነው የተወጣችው። ለምን የዛን ጊዜ ሁሉ ጭቅጭቅ ሳይነሳ አወጣች? ይህንን እዚህ ሁብስ ለምን ገባች? ሌላ انتخابات አለ። انتخابات ምንድን ነው? በየ2 ዓመቱ ምርጫ ልታደርጉ ብታደርጉትም ባታደርጉትም ምርጫውን ወዳችሁ እየተቀበላችሁ ነው። عين المعصية ነው ይሄ። إنكار المنكر እያደረጋችሁ አይደለም። በዛ ላይ ደግሞ ምን እየሸወዳችሁ ነው? ህዝቡን ወዲያ ማዶ ጀምዕያ ይቻላል እያላችሁት ነው። ይሄን ማዕት እየነገራችሁት አይደለም። نهي عن المنكر እየደበቃችሁ። ስለዚህ በጣም አደጋ ነው እየተናገርን ያለ ነው። ይሄ እየተናገርን ያለ ነው። ይሄ انتخابات ማለት አደጋ ነው። انتخابات የዲሞክራሲ ውላጅ ነው፣ እናውቃለን። ዲሞክራሲ ማለት civics ነው። በ civics ውስጥ ዲሞክራሲ ውላጅ ደግሞ انتخابات ነው። ይሄ ደግሞ አቂዳችን ነው። ስለዚህ በዚህ መልክ ጀምዕያን ትተናል። አልሐምዱሊላህ ትተህ ውጣ ተናገር። ነገር ግን እኔ ጀምዕያ ውስጥ አልወደለሁ፣ እኔ ጀምዕያ አላወጣሁ አለ። አቡበክር ኢኽዋን ብሎሃል እንዴ? ያሲን ኑሩ ኢኽዋን ብሎሃል እንዴ? ዶክተር ጀላኒ ኢኽዋን ብሎሃል እንዴ? ለምንድን ነው ኢኽዋን የምትላቸው? አሃ ኢኽዋን ያልኳቸው መነሱ ከሰይድ ቁጥብ ላይ ዲፋዕ ያደርጋሉ ነው እኮ የምትለው አንተም ራሱ ለራስ ዲፋዕ የምታደርግ ከሆነ ማለት ነው። ጀምዕዩን ብትጠይቀው እኮ እንደዛ ነው። አንተ አዩሃ ጀምዕይ ብትለው ጀምዕዩን ብትጠይቀው እነ ያሲን ኑሩ እነ አቡበክርን ምንድን ነው የምትላቸው? ኢኽዋኖች ናቸው እያልክ አይደል የምታስተምረው? ምናልባትም ህዝብ መካከል ባትናገር ለሚስት ሹክ ትላታለህ፣ ትነግራለህ። ፈሪ አለ፣ ቦቅቧቃ ናቸው ጀምዕዮች፣ ይፈራሉ፣ አይናገሩ። እኛን ነው አሳልፈው የሚሰጡት፣ በእኛ ይቀረባሉ ከኢኽዋኖች ጋር። ይሄን ነው የሚሰሩት። ደሴ ላይ በደንብ ስላየን ነው። ዋና ሊቀመንበሩ ኢኽዋን ነው፣ ጸሐፊው ጀምዕይ። ይሄ ነው ያለው። ማንም አካል ያውቃል ይሄ ነው። ለምንድን ነው እንደዚህ ተስማምታችሁ የምትሄዱት? ፌስቡክ ላይ ግን ዋና አውጋዥ የምትመስሉት ለምንድን ነው ሁሉ fake? ለምንድን ነው ሁሉ እውነት ትክክለኛ ከሆን ለምንድን ነው የማታወግዘው? ከላይ ጀምሮ አባት ጀምሮ ለምንድን ነው የማያወግዘው? ይህንን ነው እየተናገርን ያለን። ነገር ግን ምን ይልሃል? እሺ ሐሰኑል በና ምንድን ነው በለው ጀምዕዩ ኢኽዋን፣ አቡበከር ምንድን ነው ኢኽዋን፣ ያሲን ኑሩ ኢኽዋን፣ እንደዛ እያሉ ነው የሚጽፉ። የሚናገሩትም እንደዚህ ነው። ኢኽዋኖች ናቸው ብለው ነው ቀራር የሚያደርጉልህ። ለምንድን ነው ኢኽዋን ያልካቸው? ግብጽ ሄደው መታወቂያ አውጥተዋል እንዴ? የኢኽዋንነት አባል ማህተም ተመቶላቸዋል እንዴ? አልተመታም ነው የምትለኝ። ለምን ኢኽዋን አልካቸው? لأنهم يدافعون عن الإخوانيين، عن حسن البنا وعن سيد قطب وعن يوسف القرضاوي وعن طارق السويدان ከነዚህ ላይ ዲፋዕ ስለሚያደርጉ ኪታቦቻቸውን ተርዊጅ ስለሚያደርጉ ኢኽዋኖችን ምንም ህጋቸውን ስለሚፈጸሙበት ምን የሚለው ነው? نجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። በዚህ ቃዒዳ ነው አይደል የመሰካቸው? አዎ። ما دمت تدافع عن الجمعية فأنت جمعي። እንደው بقاعدة نفسك አንተ ጀምዕያ ከሆንክ ላይ አባል እኮ ሁሉም እኮ አይሆንም። ሁሉም የአባል መታወቂያ አይሰጠውም። ጀምዕያዋን የሚያወጧት ወይ ሰባት ሰዎች ነው። ከዛም በኋላ ሌሎች ዳዒዎች በጀምዕያዋ እውቀት ስር ረይስ አብዱልአዚዝ ረይስ የሚባለውን ታውቃላችሁ። ጀምዕዮች ያመጡትን ባህር ዳር በማን ነው? እንተ በጀምዕየቱ አህል ሱና ወተውሂድ የሚባለው የነሱ ፍቃድ ድርጅት ነው ያመጣው። በእነሱ ስር ነው ያስመጡት፣ ባህር ዳር ሲያመጡት። እዚህ ስር ውስጥ ደግሞ እነዚህ ዋና ዋና የምትሏቸው እኔ ወላሂ ጀምዕያ ውስጥ የለሁም የሚል አካል አብሮ በዚች ስር ነው ዳዕዋ የሚያደርገው። ስለ እሷ ይጽፋል፣ ከእሷ ዲፋ ያደርጋል፣ እሷ ውስጥ ስለገቡት ሰዎች ዲፋ ያደርጋል፣ ይከላከላል። እኔ ግን ጀምዕያ አይደለሁም። ምን አይነት አባባል ነው? ምን አይነት ቃይዳ ነው እንደዚህ አይነት? የሸይኹል ኢስላም ኢብኑ ተይሚያን አናውቅም እንዴ? ታላላቅ እኮ የተናገሩት አለ። ሐታ ራሱ من ماشى المبتدع عندنا فهو مبتدع እነ ሱፊያን ብን ዑየይና የተናገሩት እኮ ነው። አልአጅውበቱ ሙፊዳን አንብብ፣ በደንብ አድርገህ ተመልከት። كن سلفيا على الجادة መጨረሻ ላይ ተመልከተው። ሸይኹል ኢስላም ኢብኑ ተይሚያ من دافع عن المبتدع ከሙብተዲዕ ላይ ዲፋዕ የሚያደርግ፣ ኪታቡን ተርዊጅ የሚያደርግ፣ እነሱ ላይ ሐታ ራሱ ረድ ሲደረግ ቅር የሚለው የሚቃወም፣ ኧረ ተው ይቅር ሁሉም ሙስሊም ነው እያለ የሚከላከል ከሆነ فهو منهم ቅጣት ይገባዋል ነው እያሉ ያሉት። ይህንን ነው ያለው ቃዒዳው። በደንብ አድርገን እንረዳ፣ በደንብ አድርገን እናያዝ። ከጠራህ ጥርት ትላለህ፣ ውል ውል ብለህ የምትሄድበት አቅጣጫ።